ውድ የዚህ ፕሮግራም የሻማ ሹብ ተከታታዮች እንዴት ከረማችሁልን? በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ፓሪስ ዓለም አቀፍ አየር ማረፊያ በመግባት ላይ ይገኛሉ። ቀጣይ ፕሮግራሞቻችንን ይከታተሉን።
Simachaa jirra. Ilma abbaa gadaa. Ilma abbaa gadaa. Ilma abbaa gadaa. Ilma abbaa gadaa. Abbaa gadaa. Beekami karaanii jedhanii nyaanni beeka karaanii.
Sababnoota hunda waliin Dooktar Abiyyiin simachaa jirra. Baay'ee gammanneera.
ይቅርታ።
ብሎኛል። አብያችን መሪያችን የምንኮራበት የምናወድሰው ፓሪስ ገብቷል። እግዚአብሔር የተመሰገነ ይሁን።
እንኳን ደስ ያለን ዶክተር አብይ በፓሪስ።
Tout à l'heure.
መስመር መስመር ያዙ፣ መስመር ሁሉም ይደርሳል። መስመር ያዙ፣ መስመር ለሁሉም እንዲደርስ መስመር ያዙ።
ለካሜራ እንኳን ሰው ለቀቅ ነው ያደረገው።
በጣም ይቅርታ። ያዝ
ይደርሳል። መንገድ
አስበረርኳቸዋል። ይቅርታ።
ወደፊት እየቀረጸ
አማርኛ አለ። ዋው ጎበዝ። አማርኛና English።
አብይ አህመድ በአሁኑ ሰዓት በፈረንሳይ ፓሪስ በሚያደርጉት ጉብኝት እኛ ኢትዮጵያውያን በፈረንሳይ ስንኖር እንዲህ ፏ ብለን ደምቀን የተቀበልናቸው ነን። በዚህ ጊዜ አብይ
አብይ አብይ አብይ አብይ አብይ አብይ
ዶክተር አብይ አህመድ የኢትዮጵያ የቁርጥ ቀን ልጅ።
አደራ አንተ።
የለውም፣ ቆይ እዚህ ጋር ነው።
ሰውን ይልካል።
ካሙ ካሙ ካም
አስበረርኳቸዋል። ይቅርታ።
Baga nagaan dhuftan. Baga nagaan nu dhuftan. Baay'ee isin jaalanna.
አብያችን አብያችን የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅ።
ካሙ ካሙ።
ምንም አላደረገም።
እኔ ማን ያሳይ?
በጋራ ነይ በዚህ። አብራችሁ ተነሱ።
ከዛ በኋላ እንውጣ። በቃ እንውጣ።
ተነስታለች።
ተስፋችን አንተ ላይ ነው።
Bonjour.
Ça va?
ኤርፖርት ሻርል ደጎል ኤቷል ነው የምንገኘው። Prime Minister ኣችን በሰላም ገብተዋል። ምን ተሰማዎት ሲያዩዋቸው? የነበረው ስሜት ምን ይመስላል?
በእውነት እኔ በጣም ትልቅ ደስታ ነው የሚሰማኝ። ምክንያቱም የኢትዮጵያ ሕዝብ ትሁት ሕዝብ ነው፣ መሪውን አክባሪ ሕዝብ ነው። ነገር ግን ይህንን መሪውን የማክበር ሂደት ካጣው ወደ 46 ዓመት በኋላ ማለት ነው፣ መሪውን የሚያከብር ሕዝብ፣ በመልካም ስነ ምግባር የሚቀበል ሕዝብ አሁን እንደገና ከ40 ምናምን ዓመት በኋላ መሪውን በሚገባ በትልቅ ደስታ ሲቀበል እንዲያውም ለዶክተር አብይ ከዚህ የበለጠ ሌላም ቢኖር ኑሮ ይገባቸዋል ማለት ነው። ምክንያቱም በእነዚህ በቆዩበት የስራ ሁኔታዎች በጣም ለቤተ ክርስቲያንም ሆነ ለዓለም ወይም ደግሞ ለኢትዮጵያ ብዙ ምሳሌ ሆነዋል ማለት ነው። ምክንያቱም እና ትልቅ ደስታ ይሰማኛል በዚህ ምክንያት ማለት ነው። ምክንያቱም ምንድነው ትልቁ ደስታ፣ እኔ የሃይማኖት መሪ ነኝ፣ ግን እኔ የማስተላልፈውን አንድነት ኢትዮጵያ፣ አንድነት፣ ፍቅር፣ ሰላም ይህንን ነገር ግን በመሪነት ደረጃ ሲታይ ይሄ በጣም ያስደስታል። ስለዚህ ይሄ ያስደስተኛል ማለት ነው።
እሺ ጅብሪል እንዴት ነህ? ሰላም ነው? በድጋሚ ዛሬ ኤርፖርት ሻርል ደጎል ኤቷል ተገናኝተናል። እንግዲህ Prime Minister ኣችን እንደምታየው ደስ በሚል ሁኔታ በሰላም ገብቷል። ምን ተሰማ? ያየው ነገር ምን ይመስላል? እስኪ ስሜት ተናገረን።
በጣም ያየሁት ነገር በቃ በህይወቴ የተደሰትኳት ቀን ዛሬ ነች ብዬ ነው የምወስነው ማለት ነው። ዶክተር አብይን በማግኘቴ በጣም ነው ደስ ያለኝ። በህይወቴ የተደሰትኳት ቀን ዛሬ ነው። አይቻቸው ማላቃቸው በቴሌቪዥን የማያቸው ብዙ ሚኒስቴሮችንም ዛሬ አይቻቸዋለሁ እና በጣም የተደሰትኩበት ቀን የዛሬዋ ቀን ነች ብዬ ነው። ያው ስራም ትቼ ነው የመጣሁት። የፈለጉትን ያምጡ ብዬ እንደውም ደውሎ ሲጮሁብኝ ከፈለጋችሁ ቀይ ስጩኝ አልኳቸው። በቃ ምንም ልቆጣጠር አልችልም። የዛሬውን ቀን በጣም ነው የተደሰትኩት።
እሺ ካሚላት መዲን፣ እንኳን በቅድሚያ ለዛሬዋ ቀን በሰላም አደረሰሽ። እንደምታዩ Prime Minister ኣችን በሰላም ፓሪስ ዓለም አቀፍ አየር መንገድ ላይ ገብተዋል። እግዚአብሔር የተመሰገነ ይሁን። ምን ተሰማሽ እስኪ ስለ ዛሬዋ ቀን?
በጣም ደስ የሚል ነው። ማለት ለመጀመሪያ ጊዜ ነው እንደዚህ አይነት event ላይ ስካፈል ደስ የሚል ስሜት ነው። ደስ ይላል። ከብርዱ ጋር ደስ የሚል አቀባበል ነው ያደረጉት። ሁሉንም ሰው እየዞሩ አቅፈው ስመው ነበረ። በጣም ደስ ደስ ብሎኛል። በይበልጥ ደግሞ በዚህ ቀን ከባለቤቴ ጎን ብሆን የበለጠ ደስ ይለኝ ነበር። አመሰግናለሁ።
እስኪ።
ስሜ ስርጉት ተካ ይባላል። የምኖረው ፈረንሳይ ነው። ዛሬ ዶክተር አብይ ይመጣሉ ተብሎ ለአቀባበል ነው የመጣሁት እና ደስታዬ ወደር የለውም፣ የሚገለጽ አይደለም። እና በዚህ አጋጣሚ ከፈቀዳችሁልኝ አንድ ለሱ ምዘፍንለት ዘፈን አለ። ይቻላል? Okay። አብዬ የኔ፣ አብዬ የኔ፣ አንተን ባየው አይኔ ሌባ ሌባውን ለምኔ። ይኸው ነው። በጣም በጣም ነው ደስ ያለኝ በእውነቱ በጣም አመሰግናለሁ።
እሺ አቶ በየነ አበበ፣ እንኳን ለዛሬዋ ቀን በሰላም አደረሰን። ያው እንግዲህ ዛሬ ትልቅ ቀን ነው። Prime Minister ኣችን በሰላም ደርሶልናል። እስኪ ዛሬ የነበረውን event የነበረውን ሁኔታ moment ኡን እንዴት ትገልጸዋለህ? ምን ፈጠረብክ?
በጣም ደስ የሚል moment ነበር። ሁሉም ሰው ተሰብስቦ በአንድነት በደስታ በመደመር ስለተቀበለ በጣም ደስ ብሎኛል። Feeling ኡ ራሱ በቴሌቪዥን ሲታይና በአካል አብሮ ከህዝቡ ጋር መሆኑ በጣም ደስ ብሎናል። የፓሪስ ህዝብ በሙሉ ቢያየው ደስ ይለዋል። በጣም ደስ ብሎናል።
ስሜ ዘሪሁን ገደብ እባላለሁ። እዚህ የምኖረው እዚህ ፈረንሳይ ሀገር ነው። እዚህ የመጣሁትኝ የፈረንሳይ የአማራ ማህበር እዚህ አቋቁመናልና እሱን ወክዬ ነበር የመጣሁትኝ። የምሰራው ዩኒቨርሲቲ ውስጥ ነው። ዩኒቨርሲቲ ፓሪስ ውስጥ research ነው የምሰራው።
እንግዲህ ዛሬ የምንወደው፣ የምናደንቀው፣ የምናከብረው Prime Minister ኣችን በሰላም መጥቶልናል። አሁን ፓሪስ ኤርፖርት ላይ ነው የምንገኘው። ምን ተሰማ? ዛሬ ያየኸው moment እንዴት ትገልጸዋለህ?
እንግዲህ በጣም ደስ ይላል። እንግዲህ አንድ የሀገር መሪ እንደዚህ በጋራ ወጠን መቀበል፣ የሀገራችን መሪ መቀበል መቻላችን በጣም ደስ ይላል። እስካሁን ድረስ መሪዎቻችን እኛ የምናውቃቸው በርቀት በቴሌቪዥን ወይም ደግሞ እንዲሁ like የሆነ እንደ ንጉስ አድርገን ነበር የምናስባቸው። እንደዚህ በአካል ማግኘታችን፣ ሰላም ማለታችን ደስ ይላል። ጥሩ ነው። ሰውም ደስ ይላል። እንግዲህ ደስ ብሎት ነው የተቀበላቸው። እንግዲህ ደስ ይላል በጣም።
እኔ እኮ እናንተ ሆናችሁብኝ ነው።
ምን እንደተሰማ አንተ ምን
እናንተን ስላየሁ በጣም ደስ ብሎኛል። እንኳን መጣችሁልኝ። የተቀረውን ደግሞ ሰሞኑን እናወራለን። እሺ፣ thank you።
Nama biraanatti fakkaate manoo.